ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ካለፈችው የመረጃ መሰናዷችን ወዲህ የተሰሙ አሳዛኝም አስገራሚም አስደንጋጭም መረጃዎችን ልናቀርብላችሁ ተሰናድተናል። እስቲ በቅድሚያ ርዕሶቻቸውን ስሟቸው። 6000 ብር ለመስረቅ አሰሪዋን በተኛችበት የገደለችው ሴት ተፈረደባት። የትልቁን የዜና ጣቢያ መኪና ከቆመችበት ሊሰርቅ የነበረው ሰው ተያዘ። አዛውንቱ ጀነራል የሞት ፍርድ ተፈረደባቸው። የልደቱ አያሌው ፓርቲ ከ4 ዓመት በኋላ እውቅና ተሰጠው። የዛምቢያው መሪ በግብረ ሰዶማውያን ጉዳይ የአሜሪካው አምባሳደር ላይ አነጋጋሪ እርምጃ ወሰዱ። ውድ ተከታታዮች፣ እነዚህ ጉዳዮች ቀጥሎ በዝርዝር ይቀርባሉ። አብራችሁን ቆዩ። 6000 ብር ለመስረቅ አሰሪዋን በተኛችበት የገደለችው ሴት ተፈረደባት። ከቦሌ ክፍለ ከተማ እንደተሰማው መረጃ ከሆነ በውጭ ሰው ግፊት አሰሪዋ ላይ እጇን ያነሳችው ግለሰብ ቀጣሪዋን ለመቃብር ራሷን ደግሞ ለወህኒ ዳርጋለች። በግድያ ወንጀል አንደኛ ተከሳሽ ተብላ ፍርድ ቤት የቆመችው ግለሰብ መሰረት ነገሰ የምትባል ስትሆን የተከሰሰችውም የወንጀል ሕግ አንቀጽ 540 ስር የተደነገገውን በመተላለፍ ከምሽቱ 4 ሰዓት አካባቢ በቦሌ ክፍለ ከተማ ወረዳ 14 ልዩ ቦታው ገርጂ ኮንዶሚኒየም ተብሎ ከሚጠራው አካባቢ ከሚገኘው ሉዋም ሱቅ ውስጥ ሟች እርግብ ገብረ ክርስቶስ ቤት ውስጥ በቤት ሰራተኝነት ተቀጥራ እየሰራች በነበረችበት ወቅት ለጊዜው ያልተያዘው ግብረ አበሯ በተደጋጋሚ ጊዜ ስልክ በመደወል ሟችን በተኛችበት ግዳያት በማለት ሲነግራት እሷም በዕለቱ ሟች ወደ ተኛችበት ክፍል በመሄድ በብርድ ልብስ አፍና የጉሮሮ ቧንቧ እንዲደፈን በማድረግ ሕይወቷ እንዲያልፍ በማድረጓ በፈጸመችው የሰው ግድያ ወንጀል ነው። በሁለተኛ ክስ ወንጀል ሕግ አንቀጽ 32 1 ለና 639 2 መ በመተላለፍ ተከሳሽ በአንደኛ ክስ ላይ በተጠቀሰው ቦታ ሟችን ከገደለቻት በኋላ ያልተያዘውን ግብረ አበሯ ስልክ በመደወል ጠርታ ወደ ሟች ሱቅ በመግባት 6000 ብርና ግምቱ ያልታወቀ ገንዘብ እንዲሁም የዋጋ ግምቱ 1650 ብር የሆነ ስልክ ከወሰዱ በኋላ ግብረ አበሯ ለተከሳሽ 2000 ብርና የሟችን የእጅ ስልክ የሰጣት እንዲሁም የወሰደች በመሆኑ በፈጸመችው የግድያና ከባድ ስርቆት ወንጀል ተከሳለች። ተከሳሽ የአቃቤ ሕግ የክስ ዝርዝር ተነቦላት እንድትረዳው ከተደረገ በኋላ በሁለቱም ክስ ላይ የተጠቀሱትን ድርጊቶች አልፈጸምኩም በማለት የእምነት ክህደት ቃሏን ሰጥታለች። አቃቤ ሕግም እንደ ክሱ አቀራረብ የምስክሮች ቃል እንዲሰማ ለፍርድ ቤቱ ያመለከተ ሲሆን ፍርድ ቤቱም ግራ ቀኙን መርምሮ ተከሳሽ በቀረበባት ሁለት ክስ ጥፋተኛ ተብላለች። በመጨረሻም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት መዝገቡን መርምሮ ተከሳሽን የዘውትር ጸባይ መልካም እንደነበርና ቤተሰብን የምትረዳ መሆኑን በማቅለያ በመያዝ በሁለቱ ክስ በ11 ዓመት ጽኑ እስራት እንድትቀጣ መወሰኑን የፌዴራል ጠቅላይ አቃቤ ሕግ መረጃ ያስረዳል። የትልቁን የዜና ጣቢያ መኪና ከቆመችበት ሊሰርቅ የነበረው ሰው ተያዘ። በኢትዮጵያ ካሉ የመንግስት የዜና አውታሮች አንዱ የሆነው ኢዜአ ከሰሞኑ በራሴ ላይ የደረሰውን ዜና አድርጌ ለመዘገብ ተገድጃለሁ ብሏል። ነገሩ የተፈጠረው አንዲት የዚች ድርጅት ንብረት የሆነች መኪና ሾፌሯ አቁሟት ከሄደበት ቦታ ላይ አስነስቶ ለመጥፋት በተደረገ ሙከራ ነው። ይህችን መኪና ለመስረቅ ሙከራ ካደረጉት ሶስት ግለሰቦች መካከል አንዱ ተጠርጣሪም ተይዞ በፖሊስ ክስ ሊመሰረትበት መሆኑን የተሰማው። መኪናውን ከስርቆት ያተረፈው የኢዜአ ሹፌር በዕለቱ ለተቋሙ የዜና ግብዓት በማበርከት ቀዳሚ መሆኑን ለማወቅ ተችሏል። በአዲስ አበባ ከተማ በተለምዶ አምባሳደር ተብሎ በሚጠራ አካባቢ ታህሳስ 3 ቀን 2012 ዓ.ም ለስራ የወጣ ንብረትነቱ የኢዜአ የሆነ ኮድ 4 የሰሌዳ ቁጥር 13276 ተሽከርካሪን ሶስት ግለሰቦች ከቆመበት በተመሳሳይ ቁልፍ ከፍተው ለማስነሳት ሙከራ ያደርጋሉ። የሰዎቹን ሁኔታ ከርቀት የተመለከቱት የመኪናው አሽከርካሪ አቶ ደረጀ ዮሐንስ በፍጥነት ተጠርጣሪዎቹ ጋር ደርሰው መኪናውን ለመስረቅ ሙከራ ሲያደርጉ ከነበሩት ሶስት ተጠርጣሪዎች ውስጥ ሁለቱ ሲያመልጡ አንዱን በመያዝ ለፖሊስ አስረክበዋል። አቶ ደረጀ ተጠርጣሪው በመኪናቸው የአሽከርካሪ መቀመጫ ላይ ተቀምጦ መኪናውን አስነስቶ ለመሰወር ሲሞክር እንደያዙትም ተናግረዋል። የመኪና ስርቆት ሙከራ ያደረገውን ተጠርጣሪ ግለሰብ በአካባቢው ለነበሩ የፖሊስ አባላት ሊያስረክቡ ጥረት ቢያደርጉም የዚህ ቀጠና አይመለከተንም ባሉ በአካባቢው የነበሩ የሕግ አስከባሪዎች ምክንያት ተጠርጣሪውን ከ2 ሰዓታት በላይ እጃቸው ላይ ለማቆየት መገደዳቸውን አቶ ደረጀ ይገልጻሉ። ወንጀሉ ከተፈጸመ በኋላ ከ2 ሰዓታት በላይ ዘግይተው የልደታ ክፍለ ከተማ ፖሊስ አባላት ደርሰው አቶ ደረጀን ቃላቸውን ተቀብለው ተጠርጣሪውን ወደ ፖሊስ ጣቢያ ይዘውት ሄደዋል።
ይህ በቁጥጥር ስር የዋለው ተጠርጣሪ ለልደታ ክፍለ ከተማ አምስተኛ ፖሊስ ጣቢያ ቀርቦ የእምነት ክህደት ቃሉን መስጠቱን የኢትዮጵያ ዜና አገልግሎት ሕግ ክፍል ባለሙያ ወይዘሮ ታደለች ቦጋለ አስታውቋል። የስርቆት ወንጀሉ በሕዝብና መንግስት ንብረት ላይ የተቃጣ ጥፋት በመሆኑ ጉዳዩን በፍርድ ቤት ውሳኔ እስኪያገኝ ድረስ የኢትዮጵያ ዜና አገልግሎት እንደሚከታተለው ተናግሯል። ከቅርብ ጊዜያት ወዲህ ደግሞ ሰዎች መኪናቸውን አቁመው መንቀሳቀስ እየቻሉ አለመሆኑን ይናገራሉ ሲል የዘገበው ራሱ ኢዜአ ነው። አዛውንቱ ጀነራል የሞት ፍርድ ተፈረደባቸው። ለ7 ዓመታት እንዳሻቸው በመሯት በገዛ ሀገራቸው የሞት ፍርድ ተቀባይ ለመሆን የበቁት የቀድሞው የፓኪስታን ፕሬዝዳንትና የጦር መሪ የነበሩት ጀነራል ፔርቬዝ ሙሻራፍ ናቸው። ጀነራሉ እንዲሞቱ የሚወስነውን ውሳኔ ሲነበብ ቆመው የሰሙት በሀገሪቱ መዲና በኢስላማባድ በተሰየመ ልዩ ፍርድ ቤት ነበር። በጀነራሉ ላይ የቀረበውን ከፍተኛ የሀገር ክህደት ወንጀል በሶስት ዳኞች ሲመለከት የነበረው ፍርድ ቤት ለ6 ዓመታት ሲታይ በቆየው ክስ ላይ ውሳኔ ሰጥቷል። ጀነራል ሙሻራፍ በወታደራዊ መፈንቅለ መንግስት ከ20 ዓመታት በፊት ስልጣን ጨብጠው ለ7 ዓመታት ፓኪስታንን መርተዋል። ሞት የተፈረደባቸው ሙሻራፍ እንደ አውሮፓውያኑ በ2016 ለሕክምና ወደ ዱባይ እንዲሄዱ ተፈቅዶላቸው በአሁኑ ጊዜ እዚያው ይገኛሉ። በጀነራሉ ላይ የቀረበው ክስ በ2007 እንደ አውሮፓውያን አቆጣጠር የሀገሪቱን መተዳደሪያ ህገ መንግስት በማገድና በስልጣን ላይ ለመቆየት ሲሉ የአስቸኳይ ጊዜ አዋጅ በማወጃቸው ነው። በዚህ ወር መጀመሪያ ላይ ጀነራል ሙሻራፍ ከሚታከሙበት ሆስፒታል ባስተላለፉት የቪዲዮ መልእክት የቀረበባቸውን ክስ መሰረተ ቢስ ሲሉ አጣጥለውት ነበር። ጀነራል ሙሻራፍ ህገ መንግስቱን በማገድ ለፍርድ የቀረቡ የመጀመሪያው ወታደራዊ መሪ እንደሆኑ ተነግሯል። በጀነራሉ ላይ የተላለፈው የሞት ፍርድ የተወሰነው ዛሬ በተካሄደና ጉዳዩን ሲመለከቱ ከነበሩት ሶስት ዳኞች ሁለቱ ውሳኔውን ደግፈውት ነው። የልደቱ አያሌው ፓርቲ ከ4 ዓመታት በኋላ እውቅና ተሰጠው። በአንድ ወቅት የኢትዮጵያ ፖለቲካ ላይ ከዋነኞቹ ተዋንያን አንዱ የነበሩትን አቶ ልደቱ አያሌው ያካተተው የኢትዮጵያ ዴሞክራሲያዊ ፓርቲ በቅርቡ የምርጫ ቦርድን እስከ መክሰስ ሊሄድ እችላለሁ የሚል መግለጫ ሰጥቶ ነበር። የዚህ ምክንያቱ ደግሞ የምርጫ ቦርድ ጥያቄን ላለማስተናገድ የተለያዩ ሰበቦችን እየተጠቀመ ሲያዘገይብኝ ቆይቷል የሚል ነበር። አሁን ታዲያ እነ አቶ ልደቱ አያሌው ያሉበት የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ዛሬ ምርጫ ቦርድ ህጋዊ እንቅስቃሴ እንዲያደርጉ ለፓርቲው አመራሮች እውቅና ሰጥቷል። ኢዴፓ ባለፉት 4 ዓመታት የቀድሞ አመራሮች ማለትም በነ ዶክተር ከበደ ጫኔ ከነበራቸው ስልጣን አልወርድም ማለትን ተከትሎ ምርጫ ቦርድ አዲስ ለተመረጡት የፓርቲው አመራሮች እውቅና ባለመስጠቱ ምክንያት ኢዴፓ ህጋዊ እንቅስቃሴ ማድረግ አልቻልኩም ሲል አሳውቆ ነበር። ባለፈው አንድ ዓመትም እነ ዶክተር ከበደ ጫኔ ኢዴፓን አክስመን ወደ ኢዜማ ተቀላቅለናል በማለታቸው እነ ልደቱ አያሌው ደግሞ ኢዴፓ አልከሰመም እውቅና ይሰጠን ብለው በተደጋጋሚ ለምርጫ ቦርድ እያመለከቱ እንደነበርና ምርጫ ቦርድ አልከሰማችሁም መንቀሳቀስ ትችላላችሁ በማለት አሳውቋቸው እንደነበር የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ተናግረዋል። አቶ አዳነ ታደሰ ምርጫ ቦርድ አልከሰማችሁም ቢልም ተገቢውን እንቅስቃሴና ጉባኤ እንድናካሄድ ግን ለፓርቲው አመራሮችም ሆነ ለሚመለከታቸው አካላት የእውቅና ደብዳቤ አልጽፍም ብሎ ነበር ብለዋል። ይህ በመሆኑም በመላ ሀገሪቱ አዲስ አበባን ጨምሮ ኢዴፓ የነበሩት ቢሮዎችና አጠቃላይ መገልገያዎቻቸው ህገወጥ በሆነ መንገድ ኢዜማ ወርሷቸው ነበር ሲሉም ጨምረው ተናግረዋል። በዛሬው ዕለት ግን ምርጫ ቦርድ ለኢዴፓ አመራሮች እውቅና ከመስጠት ባለፈ ለሚመለከተው የመንግስትና ሌሎች ተቋማት የእውቅና ደብዳቤ በመጻፉ ሙሉ እንቅስቃሴ ማድረግ እንችላለን ብለዋል። ከተጻፈው ደብዳቤ መረዳት እንደሚቻለው የቢሮ አገልግሎት፣ የማህተም ማስቀረትና የሰነድ ዝግት ስራዎችን ማከናወን የሚያስችሉ ፈቃዶችን ለኢዴፓ ከምርጫ ቦርድ ተጽፎለታል። የዛምቢያው ፕሬዝዳንት በግብረ ሶዶማውያን ጉዳይ የአሜሪካው አምባሳደር ላይ እርምጃ ወሰዱ። የዛምቢያው ፕሬዝዳንት በሀገራቸው ያሉት የአሜሪካ አምባሳደር ግብረ ሰዶማውያንን በመደገፋቸው ሀገሪቱን ለቀው እንዲወጡ አድርገዋቸዋል። ባለፈው ወር በዛምቢያ በግብረ ሰዶም ወንጀል ተከሰው ወደ ወህኒ ያመሩትን ሁለት ወንዶች ፍርድን በመቃወም ባለፈው ወር በዛምቢያ በግብረ ሰዶም ወንጀል ተከሰው ወደ ወህኒ ያመሩትን ሁለት ወንዶች ፍርድ በመቃወም ፍርዱን ስሰማ ደንግጫለሁ። ዛምቢያ በግብረ ሰዶም ላይ ያላትን ሕግ ልትፈትሽ ይገባል ያሉትን በዛምቢያ የአሜሪካ አምባሳደርን ዳንኤል ፉትን የዛምቢያው ፕሬዝዳንት ኤድጋር ቻጋር ሉንጉ ከስካይ ቲቪ ጋር ባለፈው እሁድ ባደረጉት ቃለ ምልልስ ሀገራችንን ለቆ እንዲወጣ አዘነዋል። እንዲህ አይነት ሰው በሀገራችን እንዲኖር አንፈቅድም ብለዋል። በሌላ በኩል ከዚሁ ከዛምቢያ ሌላ አነጋጋሪ መረጃ ተሰምቷል።
የሀገሪቱ የሚኒስትሮች ምክር ቤት ዕፀ ፋርስ ወይንም ካናቢስ የተባለው እጽ እንዲዘራ፣ ተመርቶም ለንግድም ሆነ ለመድኃኒት እንዲውል የሚያስችለውን ሕግ እንዲረቅ ውሳኔ አስተላልፏል። የመንግስት ቃል አቀባይ ዶራ ሲሊያ ባወጡት መግለጫ እንዳሳወቁት ውሳኔ የተላለፈው በቅርቡ በነበረ የሚኒስትሮች ምክር ቤት ውይይት ነው። ቀጣዩ እርምጃ የሚሆነው ሕጉ የሚረቀቅበት እንዲሁም ወደ ፓርላማ ቀርቦ የሚጸድቅበት ቀን ነው። ለዚህ ደግሞ ቁርጥ ያለ ቀን አልተሰጠም። በዓለም ላይ ያሉ የተለያዩ ሀገራት የዕፀ ፋርስን መድኃኒትነት በመረዳት ሕጋዊ እያደረጉ ሲሆን፣ በባለፈው ዓመት ሌሴቶ ዕፀ ፋርስን ለመድኃኒትነት ለመጠቀም ሕጋዊ በማድረግ የመጀመሪያዋ ቀዳሚ አፍሪካዊ ሀገር ብትሆንም ኢንዱስትሪው ገና በጅማሮ ላይ ነው። በትንሽ መሬት ዕፀ ፋርስን የሚያመርቱት ገበሬዎች ከመድኃኒት ዕፀ ፋርስ ጋር ሲወዳደር የቴክኖሎጂ አቅርቦትም ሆነ ንግዱ የሚያስፈልገው መነሻ ገንዘብ የላቸውም። የመድኃኒቱ ዕፀ ፋርስ በትልቅ ደረጃ የታሰበ ከመሆኑ አንጻር ሲወዳደር ያለውን ከፍተኛ የስራ ዕድል ለመፍጠርም ትግል ላይ ነው። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩን።